ወደ አላህ መቃረብ ሲጀምር ሰው ከሚገጥመው ትልቁ ፈተናዎች ውስጥ ህልሙ ነው። የጦርነት ዓለም ህልም። እንዲያውም ባለፈው አንዷ ልታከመታ የሆነች ሲህር ያደረገችባትን ሴት የእሷን ስም ሳነሳ ቤቴ ውስጥ አይጥ ይመጣል። ከየት መጣ ያላልኩት አይጥ እዚሁ 3D የሆኑ
እንደኛው ስጋ ለበስ የሆኑ።
ለምሳሌ ያጁጅና ማጁጅ ስጋ ልም ለበሱት። እንዲያውም ሁለተኛ እንዲህ አንተን ሳይ አንተን አይቼ የተወለድክበትን ቀን ባቅ ተአምር። መስኮት ቲዩብ ላይ ባደረግኩት interview ስለ ጅብ አወራሁና ይህ ሰው ጠንቋይ መሆን አለበት ብሎ አንድ ቪዲዮ እየሰራ የነበረ ሰው ነበረ። አንበሳና ጅብ ተጣሉ። The greatest East African wild war ይባል ነበር።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የአሊፋ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ዛሬም እንግዲህ በአዲስ ጉዳይ ላይ ከእናንተ ጋር ቆይታ ልናደርግ መጥተናል። ለምትሰጡን ቀና መልካም አስተያየቶች እጅግ በጣም በአላህ ስም እናመሰግናለን። ከሳምንት ወደ ሳምንት ቤተሰቦቻችን እየበዛችሁ ነው። ቻናሉን subscribe ማድረግ አትርሱ። Like እያደረጋችሁ ሀሳብ ሲኖራችሁም comment ላይ በማስፈር ኢንሻአላህ በጣም ብዙ ነገሮች እንማማራለን ብዬ ተስፋ አደርጋለሁ። የዛሬ ሳምንት አካባቢ ከኡስታዝ አብዱልሐፊዝ በድሩ ጋር ከህልም ዓለም ጋር በተገናኙ ጉዳዮች ላይ ቆይታ እያደረግን ከሰዓት አንጻር ሰዓት ገድቦን አቋርጠን ነበረ። ኢንሻአላህ ዛሬ እሱን ፕሮግራም ሰፋ አድርገን ስለ ህልም ዓለም የምናይ ነው የሚሆነው። ኢንሻአላህ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አዲስ ከሆናችሁ subscribe በማድረግ ጠቃሚ መረጃ እንድታገኙ የአክብሮት መልእክታችን እናስተላልፋለን። ኡስታዝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ። ከዚህ ቀደም በነበረን የመጨረሻ ቪዲዮ ስለ ህልም ዓለም እያወራን ነበረ። ስለ ህልም ዓለም ከየትኛው dimension ነው ህልም የሚታየው? የሰው ልጅ ተኝቶ በተነሳ ቁጥር በጣም ብዙ አዳዲስ ሀሳቦች ወደ አእምሮ ይመጣሉ፣ ህልሞችን ያያልና በብዙ መልኩ በደንብ ያልተገለጸ ሜዳ ነው ብዬ አስባለሁ። ስለ ህልም ህልም ከሚነላህም አለ ከሚነ ሸይጣንም አለ። ከዚህ በፊት ደግሞ ስለ dimension ኦች በስፋት እያወራን ነበር እና ከነዛ ከ dimension ኦች ጋር ህልም ይገናኛሉ ወይ በሚለው ጉዳይ ላይ ኢንሻአላህ ሰፋ ያለ ማብራሪያ ትሰጠናለህ ብዬ አስባለሁኝ። መንደርደሪያ የምናደርገው ግን ከዚህ በፊት ጀምረን ያቋረጥነው ሀሳብ ነበረ። ስለ አንድ ሰው ህልም እየነገርከን ነበረ። ህልሙን እያብራራህልን ነበር። ሰዓት ገድቦን ያቋረጥነው። ዛሬ ኢንሻአላህ ከእሱ ብንቀጥል
ኢንሻአላህ።
መርሐባ። እንግዲህ ከዚህ በፊት የነገርከን የበኒ እስራኤሎች ዘመን ላይ የነበረ አንድ በጣም አቢድ የነበረ ግለሰብ ነበረ። በጣም ጥሩ አቅም ያለው፣ ከአላህ ጋር በጣም ግንኙነት የነበረው፣ ከሰዎች ገለል ብሎ የሚኖር አቢድ የነበረ ሰው ነበረ። ያ ሰው እንግዲህ ፈተና ወደ እሱ ህይወት ሲመጣ አንዲት ሴት በአደራ መልክ እሱ ጋር እንድትቀመጥ ለጉዞ የሚሄዱ ወንድሞቿ አደራ ሰጥተውት ሄደ። ከዛ በኋላ ግን ብዙ የተፈጠሩ ነገሮች አሉ። እኔ እንዳላበላሸው ህልሙን ከሱን ጀምርና ተፍሲሩስ ምንድን ነው፣ ከዚህ ህልምስ ምንድን ነው እንድንማር የፈለግነው ነገር የሚለውን በሰፊው ኢንሻአላህ ታብራራልናለህ።
አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ለማንኛውም መጀመሪያ ማንም ሰው ማወቅ ያለበት ህልምም በተግባርም በምንም መንገድ በለው አንድ ሰው ወደ አላህ መቃረብ ሲጀምር ፈተናው ብዙ ነው። ያ በኒ እስራኤል ላይ ያየነው ሰው ወደ አላህ መቃረብን ጀምሮ ነበረ። በጣም ኃይለኛ ስራዎችን እየሰራ ወደፊት እየተጓዘ ነበረ። እንግዲህ መጀመሪያ ወደ አላህ በተቃረብ ቁጥር ሊፈጠር የሚችለው ነገር ያውቃሉ። ሸይጣን ልበለው ጅን ማለት አደብ መጣስ ስለሚሆን፣ ምክንያቱም ጅን ሙእሚንም አላህን የሚገዛም፣ በነገራችን ላይ ሙእሚን ማለት just ሙስሊም ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ማለት አይደለም። በሌሎች በተለያዩ dimension ኦች ስንገልጸው ላኢላሃ ኢለላህን የተቀበለ ሙሐመድ ረሱሉላህ ባይኖርም በጅኖች ዓለም ሪሳላ ያልደረሰው ክፍል ስላለ ነው።
ቁል ኡሂየ ከመምጣቱ በፊት የነበሩ ጅኖች ማለት ነው።
እንደዛ ብለህ ልትረዳው ትችላለህ። በተለያየ መንገዶች ስላሉ አሁን ስለ dimension ስናወራ በደንብ እንትን እያደረግን እንዲያለን። ለማንኛውም ሙእሚን ማለት አማኝ ማለት ላኢላሃ ኢለላህን confirm የሚያደርግ ወደ አላህ የሚጓዝ ማለት። በዛ ዘመን ያ ሰውዬ መሐመድ ረሱሉላህ አልነበረም። ላኢላሃ ኢለላህ በማለቱ ብቻ በቃ በየትኛውም የነቢዮች መምጣት እኛ ወደ አላህ ማስታወቂያ ነው። ጎሉ እኮ አላህ ነው። ነቢያት means ናቸው፣ መንገድ ናቸው። በነገራችን ላይ ባለፈው አንድ comment እያነበብኩ ነበር። እንግሊዝኛ ታበዛለህ፣ ኢትዮጵያ ውስጥ መሆንህን ረሳኸው እንዴ ምናምን ያለኝ ሰው አለ። በጣም የሚገርመው ነገር እኔ ጥሩ እንግሊዝኛ ተናጋሪም አይደለሁም። ነገር ግን ችግሩ ምንድነው? አብዛኛውን ነገሮች ያነበብኩት በእንግሊዝኛ ስለሆነ፣ የተረዳሁት በዛ መንገድ ስለሆነ ሳወጣው ወደ እንግሊዝኛ ቀላቅዬ ሊሆን ይችላል። ምናልባት እያበላሸው ከሆነ አማርኛዬም ጥሩ አይደለም። Actually የትኛው ቋንቋ እንደምችልም በትክክል አላውቀውም። ለማንኛውም እያበላሸው ከሆነ መደገም ያለበትን እንግሊዝኛዎች በደንብ እንትን አድርገኝ።
ያንተ በደንብ ግለጽላቸው ማለት ነው። እናስተምራለን እያልን እንዳናበላሽ። ለማንኛውም በወቅቱ ጎሉ መጨረሻ ግብህ አላህ ጋር መድረስ ነው። ነቢያት ረሱሉላህ ሰለላሁ ዐለይሂ ወሰለም የሆኑ ሌሎችም በየወቅታቸው የነበሩት means ናቸው፣ መንገድ ናቸው። በእነሱ መንገድ በእኛ ላይ ባለው only መንገድ የረሱሉላህ ስለሆነ ነው እንጂ በዛኛው ላይ እነሱ ነው። አሁን እንግዲህ ወደ አላህ መቃረብ በጀመረ ቁጥር፣ ጉዞ በጀመረ ቁጥር፣ ልብህ ወደ አላህ አላህ ባለ ቁጥር ይሄ የ reptilian mind የሚባል mind፣ በነገራችን ላይ ይሄኛው ላይኛው ክፍል reptilian mind የሚባለው በብዛት የሚገናኘው ከ ego ጋር ነው፣ ከነፍስያ ጋር ነው፣ ከስሜት ጋር ነው። ይሄ መገለጫው connection ኑ ያለው የሚገርመው ከላይኛው የቆዳ ክፍል ጋር ነው።
Physically ከሚታየው ቆዳ ማለት ነው።
ቆዳ ክፍል ጋር ነው። እስከዛ ድረስ ብቻ ነው pain ን feel የምናደርገው። ተደሰትንም የምንለው በዚህኛው አእምሯችን ብቻ ነው። Even ደስታን መተርጎም አይቻልም። በ subconscious mind፣ በትክክለኛው በሩህ ዓለም mind አእምሮ ማለት ነው። ይሄኛው ደስታ ውሸት ሊሆን ይችላል። ስለዚህ ነው እንዳው በጣም መንገድ ላይ ያሉ አንዳንድ የተሰውፍ ዓለም ሰዎች ሁሉም ውሸት ነው ይላሉ። በተለይ የአሁኖቹ ዓለም፣ የቀድሞቹ ነው ነገር ውሸት ነው፣ ሁሉም ነገር ውሸት ነው ማለት የምችለው ይሄኛውን አይን ስዘጋ ብቻ ነው በሚል የሚገለጸው ለዛ ነው። ያም ሆነ ይህ ግን ሰውዬው ወደ አላህ መቃረብ ሲጀምር የተለያዩ plot ኦች አሉ፣ የተለያዩ እቅዶች ከማን? ከሸይጣን ዓለም አንተም መንገድ የሚያሰናክሉ። አንደኛው በህልም መንገድ የሚመጣብህ ነው። መታወቅ ያለበት ሁሉም ሰው ወደ አላህ መቃረብ ሲጀምር ማወቅ ያለበት ውስጥህ መከፈት ሲጀምር ከላይኛው ከ reptilian mind ከነፍስያህ ወጥተህ ወደ subconscious mind ነው መንገዱ። Three dimension አለው። አእምሮ ከዚህ ከአእምሮ አንጻር ከአካል ዓለም እየወጣ ወደ subconscious mind ትሄዳለህ። ያ ማለት በ physical ዓለም ደግሞ በተግባርም በምንህም ወደ አላህ ወደ እውነቱ ዓለም እየተቃረብክ ነው። ይህ ማለት space ላይ ባለው dimension አንተ ከዝቅታ ወደ ላይ ከፍ እያልክ ነው። ከፍ አልክ ማለት ብዙ ነገር ታበላሻለህ። በጣም ብዙ። የአንድ ሰው ከፍታ እዚህ የሸይጣንን ኔትወርክ ዶግ አመድ ሊያደርግ ይችላል። እሱም በየቦታው እያብራራው ይላል እንዴት እንደሆነ። ያም ሆነ ግን ሸይጣኑ ዓለምን በጣም challenge ስላደረጋቸው ነው የነበረው እቅድ ምን ነበረ? ሴራ፣ plot ሴራ ነው አይደል? የነበረው plot ሴራው ምን ነበረ? ይህን ሰው ሴት አምጥቶለት ሰውየውን መጣል ነው። ሴት እጅ እንዲወድቅ በማድረግ መጣል ነው። Actually ሴት ነገር እንግዲህ واتقوا النساء واتقوا الدنيا፣ የውድቀታችንም የመነሻችንም ቦታ ሴት ናት። ብዙውን ጊዜ እንኳን ለኔ ስጋ ለበስኩት ሰው ለመላይካው መውደቂያ ሆነዋል። ሀሩትና ማሩት የወደቁት በእነሱ ነው። እኔ በጣም መጠንቀቅ አለብን። እነዚህ አይነት ነገሮች ብዙ ሰዎች ሴቶች ጋር ነው ህልም እንትናን አግባ ብሎኛል፣ በህልም እንዲህ አድርግ ብሎኛል የሚል ችግር ላይ የሚወድቁት። የእነዚህ ግን ህልምም አይደለም። በቀጥታ መጣች ሴትየዋ፣ ልጅቷን እዛ አስቀምጦ እንዲያውም እምቢ ብሎ ነበር ሰውየው። በጣም challenge አድርጓቸዋል። የሚችለውን ከራሱ ጋር ታገለ።
በአደራ መልክ ወንድማማቾቹ ሊያስቀምጡ ሲሉ ማለት ነው እህታቸውን።
አዎ፣ ሲቀመጥ ግን ውጭ ላይ ከኔ ጋር contact እንዳይኖራት በሚል አስቀመጠ። ሲመጣ ግን ሸይጣን በሌላ በሐቅ መንገድ ሐቅ የለብህም እንዴ? እንግዲህ ሴቶች ሐቅ አለብን ብለን ድንበር ስንጥስም አንዳንዴ recall ማድረግ አለብን ማለት ነው። ለማንኛውም ሐቅ አለብህ አለው። ሂዶ ማስታወስ ጀመረ። ሂዶ ልጅቷን እንዴት ነሽ ብሎ ሰላም ሲላት ምናምን ይህ እኮ በቂ አይደለም፣ ልትዋሽ ትችላለች። ምንድን ነው አንተ አታያትም፣ አንተ አላህን ብቻ ነው የምትዘክረው። ደግሞ አላህን የሚያይ ሰው እኮ ወደ አላህ ጉዞ ላይ ያለ ሰው እንዴት ብሎ ነው አጠገቡ ያለውን ሴት ራሱ የሚያየው ምናምን የሚል ወሬዎችን አመጣ። በቃ አጠገቡ መጥቶ አስቀመጣት ማለት ነው። እንደዛ ነበር። ከዚያ በኋላ ግን ያው ማኖ ተነካ ማለት ነው። መጽሐፉም ቀረ፣ ኢባዳውም ቀረ፣ ሌላ ጨዋታ ተጀመረ። የነበረው ከፍታ ዝቅ አለ። ከ subconscious mind ወደ reptilian mind መጣ። ከሩህ ዓለም ወደ ነፍስ ዓለም ተመለሰ። Analysis ኡ በዛ ምድር ላይ ሆነ። ግን አረገዘች። ካረገዘች በኋላ ያው አሁን ስራውን ፈቷል።
የሸይጣን ሚናው እዚህ ጋር አለቀ።
ተወለደ። ከተወለደም በኋላ ከዚህ በኋላ ደግሞ ሌላ ስራ ተጀመረ ማለት ነው። እንዴት አደራ ጉዳይ ትባላለህ ምናምን እያለ አሁንም ከዛ አደራ ጉዳይ ከመባል አሁን ከሰው አፍ ነው፣ ከአላህ አፍ አይደለም። ከአላህ እይታ ማምለጫ አይደለም። ከሰው እይታ ማምለጫ መንገድ ግን አመጣ፣ ዘዴ ዘየደ። ልጁን ግደሉት አለ፣ ገደሉት። ሁለቱ ነው ቀበሩት። ከተቀበረ በኋላ ግን አሁንም ሌላ አሁንም እረፍት የለም። በአእምሮ ዓለም ላይ እረፍት የለም። በነገራችን ላይ እንደው ይሄ በሸር አልክ እንጂ በኸይርም ብታስብ ስንማር ስንል የነበረው ዲግሪን ከያዝክ በኋላ እረፍት ያለ ይመስልህ ነበር። ዲግሪን ስትይዝ ዜሮ ነው። Competition ዓለም ላይ እረፍት የለም። ዱንያ ሁሌ እሳታማ የሆነችው ለዚህ ነው። እኛ compete የማናደርግበት መንገድ የለም። ይሄን የሚሰራው ግን ሸይጣን ነው። Reptilian mind የሚባለው እንግዲህ reptilian እያልኩ ነው። እነ እንሽላሊት እነ ምናምን የዛ group ነው። ከመቃብር ጋር ነው connection ኣቸው። ያው ቀጣይ ላይ በደንብ እንትን እልሃለሁ። Anyway ከዛ የወለደች ሴት አትታወቅም ወይ ምናምን የሚለውን ነገር አሳየ። እሱም ልጇን ገደለ። ልጅቷ ከሞተች በኋላ የወባ ወረርሽኝ ነው የተከሰተው ብለው ወንድሞቿ ሲመጡ ማለት ነው። የወባ ወረርሽኝ ነው እና ያው ሰው ብዙ ሰው ሞቶ ነበረ። እሱም ይህን በወቅቱ ወባ ወረርሽኝ ተነስቶ ነበር። In fact እውነት ነበረ። እንግዲህ ምን እናድርግና ይሄ የአላህ ቀደር ነው ብሎ ተቀበሉት። ቀደሩ
እህታቸው እንደሞተች
ተቀብለው ዘናቸውን ተቀብለው ተመልሰው ሄዱ። ከዚያ በኋላ ግን የተከሰተውን ክስተት ሙሉ በፊልም መልክ በህልም አሳያቸው። በነገራችን ላይ እንደዚህ አይነት ህልም ማየት ለአንዳንዶች ተአምር መስሎ ሊታይ ይችላል። በህልም አይተህ አይደለም። እንዲህ አንተን ሳይ አንተን አይቼ የተወለድክበትን ቀን ባቅ ተአምር አይደለም። እንዴት ተአምር እንደማይሆን አሳይሃለሁ ቀስ እያልኩ። ምክንያቱም ሰው ነን፣ ዝቅታ ላይ ስላለን ነው ይህን የምንቀበለው። እኮ በህልሜ ያቸው ምናምን ብለህ የምታወራው ነገር የለም። ያም ሆነ ይህ ወንድሞቿ በጠዋት እየተንጋጉ መጡ። መቃብሩን አሳይቷል። መቃብሩን ሲቆፍሩ የህፃን ልጅና የእናት እንትን አጠገብ ላጠገብ ሁለት መቃብሮች አሉ። So ይሄን ሰው ሲደበድብ ምናምን ክስ ተቀረበ። እንዲያውም አሉ እንግዲህ በወቅቱ የነበሩ ሰዎች በአላህ ስም በዒባዳ ስም አላህን ነው የምገዛው ተብሎ ታምኖ እምነቱን ማጉደሉ ብቻ ሳይሆን አላህን በቃ እምነቱን ራሱ ጭቃ ቀብተዋል እና ይህ ሰው መገደል አለበት ተባለ። ሊሰቀል መጨረሻው ሰዓት ላይ መጣ ሸይጣን ማለት ነው። ላድንህ እችላለሁ ከዚህ ውስጥ፣ ኧረ በፈለግከው ነገር አድርግና አድነኝ፣ በፈለግከው መንገድ አድነኝ ብሎ ሲለምነው እንዳድንህ ስጁድ ውረድልኝ። ኧረ ታስሬ ነው ያለው፣ ስጁድ መውረድ አልችልም። ባለህበት ሁንና አዎ ለእኔ መንበርከክህን አሳይ ነው። በ sign ም ቢሆን ስጁድ ማለት መንበርከክ ነው፣ ማደር ነው፣ ለዛ ህግ መተዳደር ነው። ቢሆንም ግን ከግድያ አልተረፈም። So ምን ለማለት ነው? ህልሞቻችን እንዴት ነው የሚታዩት? ህልም አየሁ ብዬ ስኔ እንደውም ወደ አላህ መቃረብ ሲጀምር ሰው ከሚደርስበት ከሚገጥመው ትልቁ ፈተናዎች ውስጥ ህልሙ ነው። የጦርነት ዓለም ህልም፣ የ two dimensions ህልም ነው የመጀመሪያው። By the way dimensions ብዬ ባለፈው ቪዲዮ ሰራ ሰባት dimension የተናገርኩት ለእኔም ትልቁ ፈተና dimension ሰባት አድርጌ መረዳት ነበር መጀመሪያ አካባቢ ላይ። ምክንያቱም አንዱን dimension መተንተን ስጀምር ብዙ ጉዳዮች ነው ያሉት። 3D ስንል 3D ማለት በ definition እኔ እናንተ የተገኘንበት የሚንቀሳቀስ
ምድር ያለችበት form ነው።
3D ነው። ስለዚህ በዚህ በ 3D ዓለም ላይ ጅቦች አሉ፣ አንበሳ አለ፣ ምናምን አለ 3D ላይ ስንል አሁን 4D ከዛ ጋር የሚገናኘው መንፈስ ነው። እዚሁ 3D ላይ እኮ ሰዎች አሉ፣ by the way ሌሎች ሰዎች አሉ ማለት ናቸው። እዚሁ 3D የሆኑ
እንደኛው ስጋ ለበስ የሆኑ።
ለምሳሌ ያጁጅና ማጁጅ ስጋ አይደለም የሚለበሱት። እንዲያውም ሁለተኛ ሰይድና ከድር፣ ሰይድና ከድር የኛ በኒ አደም ናቸው እንዴ? እስኪ ጥያቄውን እናዘግየውና ምን እንደሆኑ እንግዲህ ቤተሰቦቻችን አስተያየት ይስጡበት። እኔ ግን የኔ ምልከታ ላሳየህ። ሰይድና ከድር እና ሙሳ፣ ነቢዩላህ ሙሳ የተገናኙት የት ነው?
ባህሯ የመገናኛቸው ባህር ጫፍ ላይ ነው።
ባህር ውስጥ፣ ጫፍ ላይ አይደለም፣ ባህር ውስጥ። እንዴት በለኛ።
እስካሁን በነበረው ተፍሲር እኔ አረዳዴ ያችን እንደ ምልክት ስለሆነ ያዝናት።
ሐዲስ አለ።
Okay።
የት ነው የማገኘው ሲባል አሳ ጠብሰህ ያዝ። አሳ ጠብሰህ ስትይዝ የተጠበሰ አሳ ከዚህ physical ዓለም እኛ ከምናስበው አስተሳሰብ ውጭ ድርጊት ሊከሰት ነው። አሳ ከባህር ወጣ እኮ ይሞታል አይደል? ድጋሚ ግን ጥበሰው። የተጠበሰውን አሳ ይዘህ ስትሄድ ባህር ዳርቻ ላይ ያ አሳ ህይወት ይዘራና ይገባል። ያኔ መንገድ ይከፈትልሃል ነው አይደል? መንገዱ ተከፍቶ እኮ ገቡ። መንገዱ የተከፈተ መንገድ ላይ እኮ አይደለም፣ ባህር ውስጥ እኮ። ይሄን አልነበር እንዴ ዮሻ ቢን ኑን ነበር አብላቸው አብሮች ይሄን አልነበር እንዴ የምንፈልገው አሉ ሰዎች። ቺን ብዙ እንትኖች ጋር ምድር ላይ የተገናኙ አድርገው እንትን ባህሩ መንገድ ስለተከፈተ
ሌላ dimension ተገኘ።
በር ይከፈታል እኮ ነው። Dimension ኑ ተከፈተ ነው። የት ውስጥ? ባህር ውስጥ። እንግዲህ ፊልም የምታውቀውን አኳማን ነው በለኝ። ከዛ በኋላስ ተገናኙ። የምናውቀው ቂሳ ተከሰታል። ከተገናኙ በኋላ እኮ ሰይድና ኸድር የተነገረ የለም هذا فراق بيني وبينك አለ። በቃ ተለያየ ነው። ሶስቱ ክስተቶች እንዲያውም አንዳንዴ ስለ ሩሓንያው ዓለም የሚመጡ አጋዦች ሲነገር ሰይድና ኸድር ነው የሚነሱት። Hallucinate ያደረገውም የተቀባዠረው የቀባዠረውም ጠቅላላ እንደ ምሳሌ የሚያነሳልህ ሰይድና ኸድር ነው። በጣም ያሳዝናል እኮ። ለምን ብትለኝ እርዳታቸውን ተመልከተዋል። ከሩህ ዓለም የሚመጣልህ እርዳታ if ሰይድና ኸድር የሩህ ዓለም ናቸው 3D አይደለም ብለን ካመንን የሚመጣልህ እርዳታ በአንተ ጥያቄ አይመጣልህም። አንደኛ አንተ ከአላህ ጋር ባለ connection ከአላህ የሚደርስልህ እርዳታ ነው። ምክንያቱም ሩህ በራሱ የአምላክ አምር ስለሆነ ሰው ልጆቹ በምንድን ነው የረዷቸው? እንዲያውም ተቃራኒ በሆነ መንገድ አለ መርከቧን መሄድ ረድቷ የረዱትን ልጆች እንደው እነኚህ ሰው ሁሉ ንቋቸው ነበር፣ መንገድ ላይ ማሳፈር እምቢ ብሏቸው ነበር። የረዷቸውን ልጆች መርከብ ግን አበላሿታል። መጨረሻ ምናልባት እኔ የነቢዩላህ ሙሳ ቦታ ላይ አንተ ሁነ ወይ ምን የሆነ ቢሆን ኑሮ
ጉዳዩ ስሜት ያደርጋል
ውስጥ ይከተል ወይ ደግሞ ምን አገባኝም ብለን እናይ ነበር። ምክንያቱም አብዛኛው ጊዜ አሁን ያለ ነው ምን አገባኝ ነው። ከተጎዳ በኋላ ብዬ ነበር ትላለህ እንጂ ሲጎዳ ለመርዳት ብዙዎቻችን ዝግጁ የሆን አይመስለኝም። Actually የ complain ዘመኑ ስለሆነ ያም ሆነ ይህ ግን ልጆቹን የረዱበት ወይ ተቃራኒ መንገድ ነው። ተቃራኒ opposite ነው። በቃ በአጠቃላይ።
አሁን ባለንበት 3D form dimension ወንጀል ነው፣ ጭራሽ ሊያስጠይቅ የሚችል ነገር ነው እንጂ
እርዳታ ብለህ የምትቀበለውም አይደለም። የልጁ መገደል ብታይ ግን ወላጆችን ለመርዳት እኮ አየህ፣ አሁን ከሩህ ዓለም የሚመጣ እርዳታ በተቃራኒ ነው ማለት ልጁ እኮ ማደጉ ነው ጥሩ። እኔም ልጆቻችን እኮ ጉራዎቻችን ናቸው። አለም ልጄ እኮ እንዲደርሱልኛል ብለን እየጎረርን ለምናወራው ሲገደልስ ስሜትን በሚነካ ነገር ego ን ምናልባት ቤተሰቦቹ ሊሆኑ ይችላሉ። ልጁን በጣም ከሚገባው በላይ ego ውስጥ ገብተው ይላሉ ልጁ ሲሞት ማለት ነው። አላህን አስቆጥሮ ነበር ይሄ ልጅ በጣም depend አደረገ ምናምን ሊሉ ይችሉ ይሆናል። ልጁም ፋሲቅ ነው። In fact ጠሞ ቤተሰብን እያጠመመ የሚያስቸግረው እኮ ጥሩ የሚባለው ገና ከልጅነቱ ፋሲቁ ነው የሚያድገው ልጅ እኮ ነው አይደል? ስለምትወደው መጀመሪያ የት ይደርሳል የተባለ ከዛ በኋላ ቡና ቤት ውስጥ ምናምን ጭፈራ ቤት ስታገኘው በአንድ ጊዜ ልጁ እንደዛ ሲሆን ከፍተኛ በሽታ ላይ የሚወድቁ ብዙ ሰዎች አሉ። አላህ ይጠብቀን። ለማንኛውም ልጆቻችንም ጋር አላህ ያርጋቸው፣ በእነሱ አላህ አይፈትነን። ስለዚህ አሁን 3D አንዱ 3D የሚለው በሰው form የሚንቀሳቀሰው world ከሆነ እዚሁ
ሌላኛ የማናያቸው ፍጡራኖች አሉ ማለት ነው። ሰይድና ከድር ደግሞ እንደዚሁ መገለጫ ናቸው።
እዚሁ ማለት ነው። የአይጥ ዓለም ለብቻ ነው። እንዲያውም አይጦች ያሉ ብዙ ጊዜ እንዲያውም ባለፈው አንዷ ልታከመታ የሆነች ሲህር ያደረገችባትን ሴት ነው የእሷን ስም ሳነሳ ቤቴ ውስጥ አይጥ ይመጣል አለች።
ከየት መጣ ያላልኩት አይጥ። እቺ ልጅ አሁን በዲኤንኤ፣ አሁን በነገራችን ላይ አይጦች ለእኛ ቅርብ ናቸው።
በዲኤንኤ።
በዲኤንኤ ለእኛ ቅርብ ናቸው።
ብዙ ጊዜ ሙከራ ቢሰራባቸው።
ያ ማለት የአይጦች ዓለም ላይ ለእኛ በጣም ቅርብ የሆኑ ሰዎች አሉ ማለት ነው። ከ reptilian አሁን እንግዲህ ቅድም ያልኩ 7D ብለህ ከተረዳ በጣም አስቸጋሪ ነው። አሁን 2D እና 3D ብለን እኛ በእኛ ዓለም መሀል ላይ አንድ በጣም አስቸጋሪ የ reptilian፣ አሁን ከአይጦቹ ጋር የሚያያዝ ዓለም አለ ብያለሁ። ከእንሽላሊት ከእባብ ጋር የሚያያዙ ሌሎች ዓለሞች አሉ። እባብ in fact ከላይም አሉ። ስለዚህ dimension D ስትከፍል ND ነው ያለው ብሎ ገላገለኝና አላትራ የሚባለው ጸሐፊ ነው። አላትራ ሪስኮቪስኪ የሚባል የራሽያ ጸሐፊ ነው። የእነሱ ጽሁፎች በጣም ደስ ይሉኛል። በነገራችን ላይ የእነሱ ፍልስፍና ማለት እነሱ ናቸው ትንሽ መስመር የሚያስይዙልኝ።
Dimension ዓለሞችን ማለት ነው።
እዚህ ጋር ያተኩራሉ እነሱ።
So በምን ደመደሙት? ND።
ND።
ምንድን ነው ND?
ND ማለት 3D ብለን ባልነው ዓለም ውስጥ በከፈትክ ቁጥር ሌሎች D ዎች አሉ። አያልቅም dimension። ገባ? ጅብ እዚህ ጋር 3D ነው አለ። ጅብ፣ ስለ ጅብ ባለፈው መስኮት ቲዩብ ላይ ባደረግኩት interview ስለ ጅብ አወራሁና ይህ ሰው ጠንቋይ መሆን አለበት ብሎ አንድ ቪዲዮ እየሰራ የነበረ ሰው ነበረ። ጅቦችን ስለማያውቅ ነው። ማወቅ በነገራችን ላይ በጣም በጣም ጥሩ ነገር ነው። የተረዳ ነው። 3D ላይ ዓለም ላይ ማስታረቅ ብንችል፣ ሁሉንም ብናቅ በጣም ጥሩ ነበር። እንዲያው አምልኮ ከማለት በፊት ኢትዮጵያ ውስጥ 1992 ትዝ ይልህ ከሆነ አላውቅም፣ ጩጬ ነበር ቀን።
ምናልባት።
ዩኒቨርሲቲ ተማሪ ነበርኩኝ። የመጀመሪያ ዓመት ተማሪ ነበርኩኝ እና አንበሳና ጅብ ተጣሉ። The Greatest East African Wild War ይባል ነበር። ያኔ ገና ያው ከገጠር መጥተን ቴሌቪዥን ብዙ አላየሁም ነበርና ያቺን ጦርነት ቴሌቪዥን ሲባል እንደውም ያ ጦርነቱ ትዝ የሚለኝ።
Still documentary ዎቹ አሉ እኮ አይደል? ዩቲዩብ ላይ።
እየሮጥኩ ሄድና እንሄድና ያንን ጦርነት ነበር የምናየው። ለሳምንቱ ለ15 ቀን፣ ቀኑን አላስታውስም፣ የቆየ ነው። በቃ ቢቢሲ ያን ይዘግባል ምናምን ይዘግባል። እና ሀረር ስለነበርኩ፣ አለማያ ስለነበርኩ ጅቦቹን እናይ ነበረ ማታ እየጮሁ ሲጓዙ። ጦርነቱ የተጀመረው እዚህ ባሌ ፓርክ ውስጥ ነው እና ባሌ ተራሮች ነው። ከታንዛኒያ አንበሳ መጥቷል። ሀረርጌን፣ ኬንያን፣ ኢትዮጵያን፣ ታንዛኒያን ያካለለ wild war ነው። በምን አበቃ በለኛ? በእርቅ። ማናስታረቀ? የቦረና ሽማግሌዎች።
ይህ ነው እንግዲህ ለ dimension ትክክለኛ ምሳሌ መሆን የሚችለው።
Dimension ያውቁታል። ኸሊፋው ግን እኛንን ነው። ቢጣሉ ማስታረቅ የነበረብን እኛ፣ ጦርነት ጋር አይደለም የምንሄደው። እንዲያውም እኮ ችግሩን ነገሩን። ደስ የሚል ነገር እኮ ነው። ጅብ የአንበሳ ልጅ በላ።
መነሻው።
መነሻው በጅብና በህጋቸው ህግ አላቸው። አየህ፣ ህግጋት አሉ። እንዲያው በጣም ህፃን እያለሁ ወለጋ አንፊሎ የሚባል ወረዳ ላይ የተወለድኩትና የአንፊሎ ጎሳ ትልቅ ሽማግሌ የነበሩ እርሻ ቦታ ሂጄ እርሻ ላይ ዝንጀሮ ሲመጣ ቶሎ እንትን ለማባረር ምናምን ስል አታባር ብሎ ጠሩኝ። ሽማግሌ ናቸው። ምን ነው? አይ ዝንጀሮ ሰርግ ነውና ሰርጉን ላሳይህ ብለው የዝንጀሮ ሰርግ አሳይተውኛል። ሲጋባ አይቻለሁ። ገባ? ሰው መሆንህ ነው ይሄ። ሰው ስትሆን አንተ ጋር ከበደና አበበ አይደለም፣ ጫላና ምናምን አይደለም። ሰው እንስሳ እንኳ ሲጣላ ታስታርቃለህ። ህግ ጉማ አስከፍለው እኮ ነው። በሚገርም ሁኔታ ጅቡ ስለበላ፣ በነገራችን ላይ በጦርነቱ 36 ጅቦች ናቸው የሞቱት። አምስት አንበሶች ሞተዋል። ከዛ በኋላ የጦርነቱ ህግ ሁላ ተብራራለን። አንበሳ በጦርነቱ ህግ 10 ጅብ ለአንድ አንበሳ ነው። ምናልባት የጅቡ ቁጥር 11 ሲሆን ነው ሁለተኛ አንበሳ ጦርነቱን የሚቀላቀለው እንጂ አይቀላቀሉም። ቁሞ ነው የሚያዩት። Documentary ውን ብታየውን ታየዋለህ። አንበሶቹ ጥግ ነው የሚይዙት። አንድ ጅቦቹ በጣም፣ ምክንያቱም ከአንበሳ አንበሳ ነው። Dignity ውን አስጠብቆ ነው የሚዋጋ። ቢዋጋ እንኳ ዝም ብሎ እንትን አላደርግም። ወንድሞቹ ሲሞቱ እንኳ። Anyway በጣም አስቸጋሪ ሁኔታ ሊከሰት ነበር። የቦረና ሽማግሌዎች ሂደው አስታረቁ። አንዱ ሊታከም መጥቶ ከአስታራቂዎቹ ውስጥ አንዱ አያቴ ነው አለኝ። ባለፈው የዛሬ ዓመት አካባቢ ከቦረና የመጣ ነበር ታካሚ።
ስማቸውን ሁላ ነግሮኝ ነበረ። ሂደው ችግሩን አጣርተው አስታርቀው ሀገራችንን ሰላም አደረጉ። ዛሬ ግን እኔ እናንተ ብንጠላ የሚያስታርቅ ሽማግሌ ያለ አይመስለኝም። የረጅም ጊዜ ታሪክ አድርገን እናወራለን። ግን በቀደም ነው ትናንት 92ኛ ዩኒቨርሲቲ generation እንኳን አላለፈም እኮ። እንዲያውም የት ሄዱ እነዛ ሰዎች ይላሉ። አንዳንድ ቀን ምንድን ነው አሁን የማስታረቅ ብቃታቸው? ማን ነው የሚያስታርቀው? ዝም ብለህ ትኖራለህ እንጂ እኮ አጠፋ የሚለም የለም። ለማንኛውም 3D ዓለም ይሄ ነው። 3D ዓለም አይጥ ስትል ከአይጥ ጋር የሚገናኝ ሌላ ዓለም አለ ከጀርባው፣ በተለይ common common የሆኑ። እና ከጅቦች ዓለም ሳልወጣ ጅብ እንደው አንድ የሚባል ነገር እኮ አለ ገጠር። አንተ እንግዲህ ከተሜ ነህ፣ ብዙ አታውቅም። ገጠር ላይ አንዳንዴ የተሰባበረ ታኝኮ የተተፋ ስጋ የሚመስል አጥንት፣ የተሰባበረ አጥንት ምናምን እናገኛለን። እና ምንድነው እሱ ሲባል ጅብ ጅን በልቶ ነው። Even ማታ ላይ ስትጮህ ልትሰማ ትችላለህ። ሰው የሚመስል ጩኸት ዋይ ምናምን የሚል እና ጅቡ ጅንን እየበላ ነው ይባላል። ያ አጥንት የተበላችዋ ጅን ያቺ እሱ በልቶ ግን አይ እንትን አይላትም፣ ይተፋታል፣ ያስመልሰዋል ነው የሚባለው። ይበላትና ያስመልሰዋል ይባላል። እና ከዛ በኋላ ያቺ የተበላችዋ ጅን መድኃኒት ነው እንትኗ። Anyway ሌላ ጅን ያባራል ምናምን ምናምን የሚለው ሌላ ጥያቄ ሆኖ ይቆይና እነዚህ ጅቦች ናቸው። እነዚህ እሷ የሚበላት ጅኖች ናቸው። ብዙ ጊዜ አይንና ሱ ነው ሰው የሚጎዱት፣ ከእነሱ ጋር connection ያላቸው ሰዎች እነሱ ናቸው በአህያ ኮቴ የሚገለጹት። አህያ ከነዚህኞቹ ጅኖች ጋር ነው connection ኑ። በር የሚከፍትብህም እነዚህን ነው። ስለዚህ አህያ ሲጮህ ጅብ conscious ነው። ጅቡ የሚፈልገው በጣም እኮ ለጅብ በግ ብሰጠው ምናምን ምኑም አለ አህያ ነው የሚፈልገው። ለምን? ያቺን ጦርነት ነው ያለው መሀላቸው። ያቺን connection ማጥፋት ነው የሚፈልገው ጅቡ። እና ምን ይባላል፣ አፈ ታሪክ ነው። ያቺ ጅን ጅብ ሲያባራት አጋጣሚ በር መታ ክፈትልኝ ልትል ትችላለች። እና ከፍተህ ካሳያት፣ ከፍተህ ከጅቡ ካዳንካት ወርቅ ያለበትን ቦታ ታሳይሃለች እና አድናት ምናምን የሚል ተራ አፈ ታሪኮች አሉ። አድርጎ ያየሁት ሰው አለ የለም፣ ግን አፈ ታሪክ ነው። ካሳያት maybe እንግዲህ ለማጭበርበርም ብላም ሊሆን ይችላል፣ ልታሳይም ትችላለች። ምክንያቱም በጣም ሌቦች፣ ሸያጢን እነኚህ ናቸው ሰላቢዎቹ። ሰላቢ ተብለው የሚገለጹት የጅን አይነቶች እነዚህ ናቸው። 3D ን form ማድረግ ይችላሉ። ከኛ ግን የተሰወሩ፣ ልክ እንደ ያእጁጅ ማእጁጅ በለው፣ እኛ ጋር እንዳይገናኙ የተገደቡ፣ ነገር ግን የሰዎች ሸር፣ የሰዎች ተንኮል ወደዚህ ሊያመጣቸው የሚችል
የኛ ማሲያ በቀደም እንዳለው 2D ላይ የምንሰራው
ማሲያ ሊያመጣቸው የሚችል የጅኖች ዓለም ነው። ከዚያ ውጪ ከነሱ ጋር ከነሱ power ለመጋራት አሁን ወንጀል እየተሰራ እየተሰራ ሲሄድ በኒ አደሙ ሸይጣን ሊሆን ይችላል። ከነሱ ጋር በጣም ይጋራል፣ ሊዋለድ ይችላል። የአሽታር ታሪክ እንደዛ ነው። በነገራችን ላይ ያው እያንዳንዳቸው ስንናገር እናለን እንጂ አሽታር power ለማግኘት ፀሐይ ውስጥ ገባች የሚሉት፣ ፀሐይ ላይ ወጣች፣ ልጇ ወለደች። እንዲያውም አሽታር ግን ያንን power ለማግኘት ከልጅሽ ልጅ መውለድ አለብሽ ነው የተባለችው እና ከልጇ ነው ልጅ የወለደችው። አመሳስለው ነው። ምክንያቱም በኒቅያው ስምምነት ላይ Sunday ሰባተኛው ቀን ቅዳሜ ነበረ። Sunday እሁድ የነሱ የ Sunday ማለት የፀሐይዋ ቀን ማለት ነው። የነሱ ቀን የአምልኮ ቀን ስለሆነ እንደው እምነቱ እንዲህ ነው hijack የሚያደርጉት፣ ጠለፋ ነው። በቃ ሌላ ነገር አንፈልግባችሁም፣ የሰንበትን ቀን ብቻ እሁድ አድርጉልን። እሁድ አንደኛው ቀን ነው በመሰረቱ ታሪኩን እንትን ስትል አድርጉልን በሚለው ነው ክርስቲያኖች ተስማሙትና፣ ስለዚህ በወንጀል ወደዛ ትሄዳለህ ነው። አንድ D ላይ ስትመጣ እያንዳንዱ ስትከፍት ብዙ dimension ይታያለ። ስለዚህ ጅብ በራሱ እዚህ ጋር በጣም ጥሩ እንትን ነው ያለው፣ ግን የተጠለፈ ጠለፋ ግን አለ። ከእሱ ጋር ያለው power ኃይለኛ power ነው ያለው እያልኩ ነው። አሁን ጅኖችን እነዚህ reptilians ከነዚህ ከታችኛው dimension የሚወጡት ነው የሚያጠፋው። ጅብ በጣም የሚገርም ነው። ጥንብ በልቶ ነገር ግን በጣም ምንም ሽታ የሌለው ለምድራችን የመሬት አሲድ፣ ጅብ ያለበት ቦታ እኮ መሬት አሲድ አይደለም። አንዱ በማዳበሪያ ምናምና ምክንያት መሬት fertility ውን ቢያጣ ትልቁ መፍትሄ የጅብ እዛ ጋር እንዲኖር ማድረግ ነው። ወይም የጅብን አይነ ምድር እየወሰድ ከዛ ጋር መርጨት ነው። ወዲያውኑ neutralize የሚያደርገው።
ጅብ ያለባቸው አካባቢዎች fertile ናቸው። ነገር ግን ብዙ ጠንቋዮች አሁን ጥንቆላን አንድ በአንድ hijacking ነው ያለውን ነገር አጥሞ የሚጠቀሙ ጠንቋዮች አሉ። ያንን ያዩ ሰዎች ናቸው ጅብ ቀለበ፣ ጅብ ቀላቢ፣ ጅብ ጋላቢ ምናምን የሚባለው ነገር ግን እንጂ ከሸይጣን ጋር direct connection ያለውማ እንዲያውም ጅብ ሲመጣ ይደነግጣል፣ ይፈራል። የአህያው ዓለም ላይ ያለ ማንነቱ ወደ አህያው የሚቀርብ የአይጡ አሁን ማንነታችን የሚቀርበው part አለው። ሰው ሁሉንም ነው፣ ሁሉም dimension ነው በአንድ እንትን ውስጥ ተጨምቆ ያለው። ስለዚህ አሁን ህልሞቻችን እንግዲህ እዚህ መሀል ሆነን ነው የምንተነትናቸው ማለት ነው። በጣም መሰረታዊ በሆነው መንገድ ስለ ህልም ስናወራ በጣም መሰረታዊ በሆነው መንገድ ህልምህን የምታየው ዝም ብሎ direct የምታያቸው ህልሞች ከሆኑ፣ እከሌ ሲህር አረገበህ፣ እከሌ ነው ምናምን ከሆነ ያ ህልም ያየው ያለው ከታችኛው dimension ነው። አርጎም አላረገም ሊሆን ይችላል። ስለዚህ አለመስማቱ የተሻለ ነው።
እንደ መፍትሄ ሰው መያዝ ያለበት
በጣም በጣም እንትን ነው የሚያድርገኝ። አሁን በጣም ቁርአን ላይ ያየ ነው። በጣም የ fifth D፣ ከ fifth D የሚመጣ፣ ከሩህ ዓለም የሚመጣ መልእክት ያዘል የሆነ ህልም ልታይ ትችላለህ። ተደጋጋሚ አይደለም የምታየው፣ በጣም ጥቂት ጊዜ ነው የምታየው። Coded ነው፣ እንዳይሰረቅ መረጃ ነው የሚሰጠው እንጂ ነቢዩላህ ዩሱፍ ያዩት ነው ምንድን ነው ጨረቃና ምናምን ሲሰግዷል መተርጎሙ ራሱ ከባድ ነበር እኮ። በነቢዩላህ ዩሱፍ ዘመን የነበረው ንጉስ ያየው ህልምስ ምንድን ነው? በጣም even ህልም ፈቺዎች እኮ መፍታት አልቻሉም። የሚፈታ coded የተደበቀ መረጃ ሲሆን ከላይ ነው። በጣም በእርጋታ ነው። ትክክለኛ ፈሳሪ መፈለግ አለብህ። ዝም ብለህ ከተናገርክ ሊሰረቅም ይችላል። መሰረቁ የጥንቆላ አንዱ አንድ ጠንቋዮች ከሚያደርጉት ነገሮች ህልምህን መስረቅ ነው። ልትሰረቅ ትችላለህ። ህልምህ ብቻ አይደለም፣ energy ህም ሊሰረቅ ይችላል። ሀብትህ ብቻ አይደለም፣ ማንነትህም ሊሰረቅ ይችላል። ስለዚህ ይሄን እኮ فيكيدوا لك كيدا plot ያደርጉልሃል፣ ሴራ ያሴሩልሃል። ስለዚህ አትናገር የተባለው ለዛ ነው። የላይኛው ነው ግን ይሄ ታች ስትመጣ ግን የወንጀል ዓለም ላይ ነው። አሁን ከኛ 2D አየህ፣ አሁን ይሄ 3D ዓለም ቅድም እንዳልኩ ጅብና አንበሳ ማስታረቅ የቻሉት ሰዎች እኮ connection ኣቸው የላይኛው D ስለሆነ ነው። ሲሆን አስታራቂ ነው የምትሆነው፣ የሰላም አምባሳደር ነው የምትሆነው። ብትናገር ባትናገር መኖርህ ብቻ ለምድር ፋይዳ አለው። መኖርህ ብቻ፣ ብትናገር ባትናገር ነው እያልኩ ያለሁት። እንደ ሁሌ በጣም በጣም ከብዙ ጭንቀት በኋላ የተረዳሁት አንድ ዱዓ አለ። ሰላቱል ጀናዛ ላይ የምናደርገው ዱዓ፣ ለዛውም ሰላቱል ጀናዛ አርካን የሆነ ምን የሚለው? اللهم لا تحرمنا أجره ولا تفتنا بعده واغفر لنا وله። በጣም ወሳኝ ዱዓ ነው፣ ሸርጥ ነው። ሰላቱል ጀናዛ መቅረት የለበት። እስቲ የትኛው አጅር ነው? اللهم لا تحرمنا أجره፣ ይህን አጅር አትከልክለን። የትኛው አጅር? ሰውየውን የቀበርንበት፣ ሬሳ የተሸከምንበት፣ ያጠብነውን ሰው ቀብረህ لا تحرمنا أجره፣ የዚህን አጅር አትከልክለን ትላለህ። ሰላት ሰግደህ እኮ አትልም። ብትል ብትል تقبل منا ነው የምትል አለም እንዴ? ጾም ጾም አታደርግ አትልም። ሰው ቀብረን ለምንድን ነው لا تحرمنا أجره የምንል? ብዙ ሰዎችን ጠይቃለሁ። ብዙ ተጨነቁኝ። መጨረሻ ላይ ገባኝ። ይሄ ለካ ሰው መኖሩ ብቻ ጥቅም አለው የሚለው ሲገባኝ ይሄ ጉዳይ ገባኝ። ምን ማለት ነው?
ሰው በመኖሩ ነው ይሄ ሰውዬ።
ሰውየው ሲሞት በሱ መሞት ምክንያት የሚቋረጥ ኸይር ነገር አለ እዚህ ምድር ላይ። ሰውየው ከላይኛው connect ካረገ የሚያመጣው በረካ አለ ምድር ላይ። የእሱ መሞት ምድርን ይጎዳታል። አይደለም እኮ ሰፈርን፣ አይደለም ቤተሰብን። ቅድም ያልኩ የሰላም አምባሳደር የሆኑ ሰዎች ዝም ብለው በመኖራቸው ብቻ፣ አንዳንድ ሰዎች እኮ አሉ አጠገባቸው ስትደርስ መዋሸት የማትችል፣ እንደዛ አላህ ያድርገን።
አሚን አሚን።
አጠገባቸው ደርሰህ ማጭበርበር ማትችል፣ በመኖራቸው ብቻ ሰላም የሚሆን ሰዎች አሉ። Physically ግን pain ላይ ሊሆኑ ይችላሉ። እንደነዚህ ሰዎች physically ችግር ላይ ሊሆኑ ይችላሉ። ለምን? የታችኛው ዓለም እየሳባቸው ነው። ጦርነት ጋር ነው። አዎ፣ ከዚህ ይዘው ምድርን ይዘው እየወጡ ነው።
አምሳያቸው ቢበዛ ችግራቸው ይቀንስ ነበር። ለዚህ ነው ነቢዮች እኮ ከባባድ ፈተናን የሚያሳልፉት። ሁሉም ኸይረኛ የተባለ እኛ እኮ አላህ ሰላቴን ተቀበለኝ፣ ይኸው በቃ ፎቅ ሰራሁ እኮ፣ ከዛ በኋላ ዑምራ ሂጄ መጥቼ እኮ ምናምን ያላደረግኩት ነገር የለም እያለን የዱንያ ግኝታችን ያገኘነውን ነገር ሺ እንደ ጉራ እናወራለን። እንዴ የትኛው ነቢይ ነው ነቢይ በመሆኑ ፎቅ የሰራው ወይም ሀብታም የሆነ? የትኛው? 312 ወይም 13 ነቢያት አሏል። እንደዛ ብለናል ምናምን። ስንት ናቸው ሀብታሞቹ? ሀብታሞቹ ስንት ናቸው?
ማናቸውም አልነበሩም።
አንድ አለ ወይም ሁለት አለ። የመጀመሪያ ነቢዩላህ ሱለይማን።
ነቢዩላህ ሱለይማን አዎ። ከእሳቸው በኋላ የማይገኝ ስልጣንን የያዙት እሳቸው ብቻ ናቸው። ከእሳቸው በፊትም ያልነበረ።
ነገር ግን ስለሳቸው አሁን ሀብታም በመሆኑ አንዳንድ ችግሮችን ባነሳልህ አደብ መጣስ ነው የሚሆነው። እንተውና ሁለተኛ ነቢዩላህ ዩሱፍ አለ። ከኢብራሂም የመጣው የነቡዋ ሲልሲላ ከነቢዩላህ ዩሱፍ በኋላ አልቀጠለም። ለምን? ቤተ መንግስት ስለገቡ። የማስቀጠል ስራዎች የሚሰሩት ቤተ መንግስት በመግባት አይደለም፣ pain ኡን በመሸከም ነው። በእርግጥ ነቢዩላህ ዩሱፍ ነቢዩን የነቢይ የነቢይ ልጅ የነቢይ ልጅ ተከታታይ ሶስት አያቶቹ ነቢይ የሆነ፣ ያ ማለት ዲኤንኤው የጠራ፣ ego የወደቀ ሰው ናቸው። እዚሁ family ውስጥ ግን እስከ ዛሬ ድረስ፣ ከዛ ዘመን ጀምሮ እስከ ዛሬ ድረስ የዓለም ችግር የሆነ አንድ ብሔረሰብ ተፈጥሯል።
የይሁዳ ክንፍ አለ።
ስለዚህ አባቴ ነቢይ ነው ማለት እኔ ነቢይ ነኝ ማለት አይደለም። በጣም መጠንቀቅ በኢትዮጵያ ትልቁ ችግር ይሄ ስለሆነ ነው። በተለይ የመሻይኽ ቤተሰቦች ውስጥ እኔ የከሌ ልጅ ነው ሲል፣ ባለፈው እኔ የአብዱልቃድር ጂላኒ 17ኛ ልጅ ነኝ ብሎ አንዱ እኔ ጋር መጣ እና ማን ነው አብዱልቃድር ጂላኒ ተወልደህ ልትሆን ትችላለህ። ያ ማለት እኔ በነገራችን ላይ ከትላልቅ ሰዎች መወለድን ፈዲላ እያሳነስኩ አይደለም። ግን ገና ከልጅነት ገና ምንም ሳናይ በ ego መጠመር አለብን። የነቢይ ልጅ መሆንም ኃላፊነት ለመሸከም፣ pain ለመሸከም ዝግጁ መሆን ነው። እንዳልኩ ነው። 312 ውስጥ ሁላቸውም pain ውስጥ ነው ያለፉት። ዊላያ የአላህ ምንድን ነው? በዚህ ጦርነቱ ከታች አለ። ይሄ reptilian 2D ላይ ያለው ችግር አንተ ላይ ነው መጥቶ የሚለው፣ icon ነህ፣ የምድር icon ነህ። Pain ውስጥ ግን pain ኡን feel አታረገው። ምክንያቱም reptilian mind የለማ፣ ego የለማ፣ ወድቋል፣ ተሸክሽኳል። ሰዎች ችግር ነው እያሉት ያሉት ነገር ለአንተ ደስታ ሊሆን እኮ ይችላል። ያየንበት አይን ነው፣ እይታው ነው የሚለየው። ስለዚህ ከፍ ባልክ ቁጥር ይሄኛው ችግር እንትን ያደርጋል ነው። ስለዚህ በህልም ዓለም ውስጥ ህልም ነውና መነሻችን፣ ህልም ብለህ ስትነሳ ሁሌ ማሰብ ያለብህ ነገር ከ ego ህ አንጻር የምታየው ህልሞች ሁሉንም እንኳ ባለ 90% አካባቢዎቹ የሸይጣን ናቸው። ምን ጥያቄ የለው። አንተ ነቢይ ነህ የሚልህ ካለማ ሸይጣን ነው። አንተ ትልቅ ነህ፣ አንተ ወልይ ነህ የሚልህ ካለማ ሸይጣን ነው። ስለዚህ አሁን ሰዎች ይህን ይዞ ይነሳሉ ስልህ اللهم لا تحرمنا أجره ብለን የምናደርገው ዱዓ ያን ይገባኝ። اللهم لا تحرمنا أجره ولا تفتنا بعده። በዚህ ሰውዬ ሞት ምክንያት አላውቀውም እኮ ያን ሰው፣ ለሁሉም እኮ ነው ዱዓ ማደርገው። ሙስሊም ሆነ ለሞተ ሰው ጠቅላላ ዱዓ አደርጋለሁ። አርካን እኮ ነው፣ እንዲህ ብዬ መቅበር አለብኝ። ولا تفتنا بعده፣ ከዚህ ሰውዬ ሞት በኋላ አትፈትን ማለት እሱ ይዞት የነበረ በላ አለ።
በመኖሩ ብቻ ተቋቁሞ
በመኖሩ ብቻ። አዎ፣ ያ በላ እዚህ ጋር ሊወርድ ይችላል፣ ሊፈጠፈጥብኝ ይችላል ማለት እኮ ነው።
የበኒ አደምን ቀድር ነው የሚያሳየው።
እንዲያው መኖራችን አላህ ዋጋ ይስጥ። መኖራችን ዋጋ value ያጣ ደግሞ የሸይጣን በር ከፋች የሆን ደግሞ ኑሮ መሆን የሚኖርም ሰው አለ። እንደዛ ከመሆን አላህ ይጠብቀን። ጠቅለል ባለመልኩ ግን ህልም ባጭሩ dimension ኑን መለየት ያስፈልጋል በሚለው እንግባባና እዚህ ጋር እንቋጫት።
መርሐባ። የተወደዳችሁ ተመልካቾቻችን፣ መነሻችን ላይ ስለ ህልም ዓለም ነበረ ጥንስሱና ሀሳቡን መነሻ አድርገን ውይይት ስናደርግ የነበረው። ህልም ዓለም ውስጥ ግን ከሚን አላህና ከሚን ሸይጣን ህልሞች አሉ። እኛ የምናያቸው ህልሞች፣ የሚዘወትሩብን ድምፆች ከወዴት ናቸው? እውነት ለመፍትሄ ሰጪነት ነው ወይ አላህ እያጨን ያለው ወይስ ደግሞ ሸይጣን እየተጫወተብን ያለው? ይህንን በጥልቅ ነው ኡስታዝ ያብራራልን። ጀዛኩሙላህ ኸይር። ከዛ ውጭ dimension ኦቹ የሚያልቁ አይደሉም። 3D ላይ ሆነን እንኳን ሌላ የማናያቸው 3D form የሚያደርጉ ብዙ ፍጡራኖች አሉ። የአጁጅና መጁጅ ሰይዲና ከድርንም አንስተን ነበረ። ኢንሻአላህ በቀጣይ ሀሳቡ አያልቅም፣ ጥልቅ ነው። ትክክል ናችሁ።
ብዙ ጊዜ ሰዓት አጠረ የሁላችሁም comment ነው። ኢንሻአላህ እንግዲህ ግን ሰፋ ባለ ሀሳብ ጥልቅ በሆነ መረጃ ከእናንተ ጋር በድጋሚ በአዲስ ቪዲዮ እንደምንገናኝ ቃል እየገባን የዛሬ ፕሮግራማችንን ግን እዚህ ላይ እንቋጫለን። በያላችሁበት የአላህ ሰላም አይለያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።